ሰሞኑ ሚዲያ ላይ አነጋጋሪ የሆኑት ሀብታሙና ሮሃማ ነበሩ። በእነዚህ ሰዎች እነሱን ግራ ገብቷቸው ይሆን አላውቅም፣ እና ለደም በእነሱ ተርፎ ሌላው ማህበረሰቡን ግራ ያጋቡ አነጋጋሪ የሆኑ ጉዳይ ነው። ዛሬ ደግሞ አንዳንድ የሚዲያ ሰዎች ምን አሉ እና እነማን ናቸው የሚዲያ ሰዎች እንዳትሉን፣ የሚታወቁ አንዳንድ ታዋቂ ታዋቂ የሚባሉ የሚዲያ ሰዎች አሉ። በእነሱ ጉዳይ አስተያየት ሰጥተዋል። እውነት ለመናገር በአሁኑ ሰዓት ትንሽ ሀታ ለመታረቅ ቅርብ በሆኑ ሰዎች ሚዲያ ከወጣ በኋላ እንደው የማስታረቅ ሳይሆን የማራራቅ ስራ ነው የሚሰራው፣ ታውቃላችሁ ማለት ነው። ትንሽም ትልቅም ነገር ሚዲያ በታወጡት ትንሽ ብላችሁ አዋጦች ነገር ሁሉም የየመልኩ ስም ይሰጠዋል፣ ርዕስ ይሰጠዋል። በዛ መልክ ይጋነናል ማለት ነው ትንሽዬ ነገር። ስለዚህ እያንዳንዳችሁ በውስጥ ያለባችሁ ነገር private አድርጋችሁ የምትፈቱት ከሆነ ፍቱት፣ የማይፈታ ከሆነ እዛውም ተለያዩ ማለት ነው። አዎ ተለያዩ። እና አዎ ሰሞኑ አነጋጋሪ የሆኑት ሰይፉ ኢቢኤስ ላይ መነጋገሪያ የሆኑት ከዛ በፊት ነው እንደው ሚዲያ ላይ የወጡት የነበረው። የማታውቁ ያው የማታውቀው የለም፣ እነሱ የማታውቅ እና ያለ እነሱ ዜና ያልሰማ የለም። እንግዲህ ማነው ሰይፉ ኢቢኤስ ላይም በጣም ባለሙያዎች፣ ጋዜጠኞች እንደዚህ ስለ ትዳር የሚያክሙ ባለሙያዎች ነበሩ። ለምሳሌ ትዕግስት ባንቺ ንጉስ እውነት በጣም የምወዳት ጋዜጠኛ እንዲሁም ደግሞ የእንትን አማካሪ ነች። ምናልባት እርቅ ማዕድ የምታዳምጡ ከሆነ ሰላም ገበታ ላይ ከእንዳልክ አሰፋ ጋር የምትሰራ ጋዜጠኛ በጣም የምወዳት ማከብራት ትዕግስት፣ እሷም ደግሞ ማን ነበረ ከእነሱ ጋር ተጋበዙ ነበሩና ያው እነሱ ባሉበት ነው ሁሉም ነገር የተፈተፈተው ከዛ በፊት ቢወራ ማለት ነው። ነገር ግን ያው ሰሞኑ ይፋ አውጥተውታል። አሁን ግን ውለው ሳያድሩ በአንድ ቀን ሁለቱም ቀለበት ማሰራቸውና ነው ትንሽ አንድ ቀን ሁለት ቀን ቀደም አድርገው አንዱ ወደ ኋላ አንዱ ወደፊት ቢልም ህዝቡ፣ እነሱ ግን ያው በአንድ ቀን በቃ ይሄ በማን አለብሽነት እሱስ እኔ ከእሷ አንስ ወይ አላንስም፣ እኔ ደግሞ ከእሷ አላንስም፣ እንደዚህ ፉክክር አድርገውት እንግዲህ ሁለቱም በአንድ ቀን ትንሽ ዛሬ አነጋጋሪ ሆኗል ማለት ነው። እና ዮኒ ማኛ አንድ ያለው ነገር አለ። ዮኒ ማኛ እኔ አንዳንድ ሀሳቡን እቀበለዋለሁኝ። አንዳንዴ ብዙ ጊዜ ዮኒ ማኛ አወዛጋቢ ሰው ነው እንደምታውቁት፣ በሚዲያ የቆየ ሰው ነው ረጅም ጊዜ። አንዳንዴ ትክክል ነው የሚናገረው፣ አንዳንዴ ደግሞ ያው ትንሽ እንትን የሚለው ነገር አለና የእሱ ዛሬ የወሰድኩበት እንትን ሰሞኑ ከሀቢባ ስለዚህ ነገር አውርታ ነበር። በነ ሀብታሙ ባይሆንም ዱባይ ባሉትን እህት ወንድሞቻችን በእነሱ ጉዳይ የሆነ ነገር ተናግራ ነበር። በተለይ ደግሞ ይህ በትዳር ዙሪያ እንዲሁም ደግሞ በባለ ትዳሮች ማለት ነው። እና ምንድነው አለ ዛሬ እንትናን በቃ ዮኒ ማኛ ምን አለ፣ በነ ሀብታሙ ቀለዱብን። ምንም የኢትዮጵያ ዋናው የትዳር መፍረስ መንስኤ የሚሆነው ሳይገባቡ መጋባታቸው ነው፣ ሳይተዋወቁ መጋባታቸው ነው። ከኋላ ደግሞ ተጋብተው አብረው ከሆኑ በኋላ ነው የሚነቁት፣ እሱ ማን ነው እሷ ማነች የሚለው ነገር። ከዛ በኋላ ነው ይሄ ነገር ብዙ ጊዜ happen የሚያደርገው ወይም ደግሞ የሚፈርሰው ብሎ ተናግሮ ነበርና ምን አላት ምን አለው የሚለው የነ ሀብታሙና የነ ሩሃማ ጉዳይ ዋና እኛ የሚዲያ በሰማነው ያክል በዚህ መልኩ አይመስለኝም። እና ምናልባት ራሳቸው ሚዲያ ያላወጡት private ያለ ነገር ሊኖር ይችላል። ግን እንዳልኳችሁ ህዝቡ የተለያየ በራሱ ስምና እንትን ነው የሚሰጠው ርዕስ ማለት ነው። እሱ እንዲመቸው ነው የሚያወራው። ሰው በዚህ መልኩ ነው። አሁን ዛሬ ዮኒ ማኛ ምን አለ? በቃ የነ ሀብታሙና ቀለዱብን። መጀመሪያ ሳይተዋወቁ ነበረ የተጋቡት። የተዋወቁበት መንገድን ከዚህ በፊት አስረድተዋል። እና ግን መጀመሪያ ከመጋባታቸው አንድ ላይ እንደው እሱ የጠራው አጠራር ምንድን ነው አለው፣ ብዙዎቹ ባላወራቸውም ከተጋደሙ በኋላ ነው ያለ። ከተጋደሙ በኋላ፣ ከተፈላለጉ በኋላ፣ አዎ የሚፈልጉትን ከፈጸሙ በኋላ ነው እንደገና እሱ ማን ነው እሷ ማነች የሚለውን ማንነት መጠያየቅ ከዛ በኋላ ነው የሚመጣውና ያኔ ሳይገባቡ ይቀራል። መጀመሪያ ተዋውቀው ተግባብተው አይደለም የሚጋቡትና ከዛ በኋላ ነው ቃል በቃል እንደዛ ነው ያለው። እንግዲህ ያው ከተጋደሙ በኋላ ነው አመት 2 አመት ሲደርሱ እንደገና የማንነት ጥያቄ ይመጣል። በዛ ያለ መስማማት ያለ መግባባት ይመጣል፣ ግጭት ይመጣል። ኢትዮጵያ ትዳሮች በአብዛኛው በእንደዚህ ነው ፍቺያቸው የተጠናቀቀው ወይም ደግሞ ብዙ ጊዜ የትዳር እንትንም የሚፈጠረው በዚህ መልኩ ነው ብሏል። እሱ ይሄን አለ። ሰሞኑን ደግሞ ሀቢባ ምን አለች? በዱባይ በአንዳንድ በአሁኑ ሰዓት የሚፈጠሩ፣ ዱባይ እንግዲህ ያው ታውቃላችሁ በአሁኑ ሰዓት ያለው ነገር እና ልክ ተመሳሳይ በዚህ ነገር ተናግራለች። እና ከኋላ ልጅ ይፈጠራል በሉ ተዋወቁ፣ በትክክለኛ ተጋቡ፣ አንድ ከሆነ ስትሰማሙ አንድ ላይ ስትተኙ አለች፣ በቃ የሆነ ልጅ እንዳይመጣ መከላከያ ውሰዱ። እንዳው ያስሚን የምትባል ክኒን አለች ዱባይ ሙሉ ነውና እሱን ወስዳችሁ በቃ እሱ ውሰዱ መከላከያ ነው ያለችው፣ ቃል በቃል ማለት ነው። ሳትገባቡ ምን ገና ሳትተዋወቁ ትዳር ብላችሁ ትገናኛላችሁ፣ ትዳር ትይዛላችሁ። ከኋላ ስትተዋወቁ ምንም የማያውቅ ልጅ ተጋብታችሁ ልጅ ትወዳላችሁ። ከዛ በኋላ ብዙ ጊዜ መለያየት ነው የሚያመጣው። እናንተ ማመጣችሁት ህፃን ለምን ይጎዳ ብላ ማብራሪያ ሰጥታ ነበር። እና ከዛሬ ከሆኒ ማኛ ጋር አንድ ላይ ስላቸው መጀመሪያ ተዋወቁ፣ ከዛ በኋላ ትክክለኛ ትዳር ትበሉ፣ ከዛ በኋላ ደግሞ በቃ ኑሮ ተጋቡ ማለት ነው። እንደዚህ ተጠናንታችሁ ከገባችሁ ያው ከተስማማችሁ ትኖራላችሁ። የግድ ያኔ ግጭት አይኖርም ማለት አይደለም። ግጭት ይኖራል። መነጋገር ካለባችሁ ተነጋግራችሁ ትፈታላችሁ። ካልሆነ ደግሞ መለያቱ የተሻለ ነው። ግን ያ የሚሆነው መጀመሪያ ያው ተገባብታችሁ ስትገባቡ ነው። እንደ ዮኒ ማኛ እንትን ካላችሁ በኋላ አይደለም። እሱ እንዳለው ከሆነ ማለት ነው። ከሆነ ግን በአብዛኛው እንደዛ አይመስለኝም። ሊኖርም ይችላል አይኖርም ማለት አይደለም። እና ስለዚህ ነገር ሀቢባ በደንብ አውርታለች ማለት ነው። ሰላማችሁ ይብዛ። እኔም ይሄ ነው የምለው bye።